አህለን ወሰህለን ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዛሬው መረጃዬ በደቡብ ወሎ ዞን ማለትም በተንታ አጅባር፣ ቱላውሊያ፣ አቀስታ እንዲሁም ገነት አካባቢ ያሉትን አሁናዊ መረጃዎች ይዤላችሁ ቀርቤያለሁኝ ማለት ነው። እንዲሁም በዛ አካባቢ ያሉት ነዋሪዎች ደህንነታቸው ላሳሰባችሁ ላስጨነቃችሁ ሰዎች አሁን ላይ ህዝቡ ማህበረሰቡ ማለት ነው ምን አይነት ሁኔታ ላይ እንደሚገኝ በመጨረሻ የማካፍላችሁ ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ጠይቃለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ለመጀመሪያ ጊዜ የመጣችሁ please subscribe አድርጋችሁ የደወል ምልክቷን በመጫን አዳዲስ የምለቃቸው በየሰዓቱ የምለቃቸው መረጃዎችን ይደርሷችኋል ማለት ነው። እንደሚታወቀው አሁን ላይ ይህ ወራሪ ኃይል ማለት ነው የህወሓት ኃይል በተለያየ አቅጣጫ ወደ አዲስ አበባ ለመጓዝ ከአዲስ አበባንም ለመቆጣጠር ጥረት እያደረገ ነው የሚገኘው። በመሆኑም ከፍተኛ ኃይል ውጊያ ያለው በከሚሴ ግንባር በዛ አቅጣጫ ሲሆን፣ ነገር ግን በዚህ በተንታ አጅባር በኩል ደግሞ ያሉትን መከላከያዎች አነስተኛ እንደመሆናቸው በዛም አቅጣጫ ያሉት ኃይሎች ማለት ነው ወደ አዲስ አበባ እንቅስቃሴ ለማድረግ በማሰብ በመካነ ሰላም መስመር ማለት ነው ከተንታ አጅባር የተነሱት እነዚህ ኃይሎች ፊጦ የሚባል አካባቢ ላይ በጥቅምት 25 ላይ ማለት ነው ጉዳትን አድርሰዋል። የተኩስ ልውውጥም ነበረ። ቤቶችንም እንዳቃጠሉ ነው መረጃው የሚያሳየው ማለት ነው። በጊምባ አድርገው በቱላውሊያ ማለት ነው ወደ አቀስታ የተንቀሳቀሱት እነዚህ ኃይሎች ውስን ኃይሎች ማለት ነው በ27 በጥቅምት 26 እንደዚሁም 27 ላይ ሙሉ በሙሉ አቀስታን ተቆጣጥረው ነበረ ማለት ነው። እናም አቀስታ ከተማ ውስጥም እንደዚሁ ዝርፊያ የለመደባቸውን ዝርፊያ አካሂደው ነበረ። በየቦታው በተቆጣጠሩት ቦታ ላይ ዝርፊያ የሚያካሂዱት ነገር የተለመደ ሆኗል። እናም የተወሰኑ ኃይሎች ወደ ጊምባ በመመለስ የተኩስ ልውውጥም እንደነበረ ነው። እናም አቀስታን የተቆጣጠረው ይህ የህወሓት ኃይል ማለት ነው ወደ መካነ ሰላም አቅጣጫ ለመጓዝ ያሰበ ቢሆንም ነገር ግን አቅጣጫ በመቀየር ወደ ሸዋ በቅርብ ሊያስገባው የሚችለውን አቅጣጫ በመያዝ ማለት ነው ወደ ቦረና በልጓማ ወደ ከለላ የሚባለው ከተማ ወደ ከለላ ማለት ነው ወደዛ ለመጓዝ እየተጓዘ ባለበት ነበረ የአየር ኃይል በወሰደበት እርምጃ እንዳለ ብትንትኑን ያወጣቸው ማለት ነው። እንዲሁም የአየር ኃይል ቀርሶሌ የሚባል አካባቢ ላይ ተሰብስበው የነበሩትን እነዚህ የህወሓት ኃይሎች ማለት ነው እርምጃ በመውሰድ እነሱ በመደብደብ እዛ ብትንትናቸውን አውጥቶታል። እዛም አካባቢ ያሉትን ሌሎችም ውስን የቀሩትም ተበታትነው ነው ያሉት አሁን ላይ ማለት ነው። በመጨረሻም ህዝቡ አሁን ላይ ያለበት ሁኔታ የደህንነቱ ሁኔታ ያሳሰባችሁ ሰዎች፣ ያስጨነቃችሁ ሰዎች አሁን ላይ ያለውን ምን አይነት ሁኔታ ላይ እንደሆኑ ያለኝ መረጃ የማካፍላችሁ ይሆናል ማለት ነው። አሁን ላይ በጊምባ ወይም ቱላውሊያ ማለት ነው እንደዚሁም አቀስታ፣ ገነቴ እዛ አካባቢ ያሉት አንዳንድ የህወሓት ኃይሎች ያሉ ቢሆንም አንዳንድ ኃይሎች እዛ አካባቢ፣ ነገር ግን አሁን ላይ ህዝቡ ተረጋግቶ ነው ያለው፣ ሰላም ነው ያለው ማለት ነው። አሁን ላይ ህዝቡ ሰላም ነው እዛ አካባቢ። ቱላውሊያም ይሁን አቀስታ አሁን ላይ ህዝቡ ሰላም ነው ያለው ማለት ነው። ተረጋግቶም ነው ያለው። አሁን ላይ ሰው ያው የጦርነት ነገር አይታወቅም፣ ተቀያሪ ነገር ነው። ዛሬ ሰላም ነው ሲባል ነገ ደግሞ የሚፈጠረው አይታወቅም እና ሁላችንም እንግዲህ ወደ ፈጣሪ የምንለምን ይሆናል። ሙሉ በሙሉ እነዚህን ሰዎች ሙሉ በሙሉ እንዳጸዳልን እንዳስወግድልን ማለት ነው። ከምንም በላይ ሰው የምላችሁ ነገር ቢኖረኝ ተረጋግታችሁ ሳትጨነቁ ዱዓ ያስፈልገናል እና ሁላችንም ዱዓ እናድርግ እላለሁኝ። በቀጣይ እንግዲህ በሌላ አዲስ መረጃ እስከምንገናኝ ሰላም ሁኑ።